ጤና ይስጥልኝ። ይህ ሶደሬ የጤና ዝግጅታችን ነው። በዛሬው የሶደሬ የጤና ዝግጅት ለደም ግፊት፣ ለስኳር ህመም፣ ለኩላሊትና ለልብ ህመም መከላከያና መፍትሄ ሊወሰዱ የሚገባቸውና ፈጽሞ የተከለከሉ የምግብ አይነቶች የተዳሰሱበት ጽሑፍን ወደ እናንተ እናደርሳለን። አብራችሁን ቆዩ። እንደሚታወቀው የዘመኑ ኑሮ ከአመጋገባችን ጋር በተያያዘ መልኩ ለተለያዩ ህመሞች የሚያጋልጥ ሲሆን፣ አመጋገባችንን ካስተካከልን፣ መወሰድ ያለባቸውንና የሌለባቸውን ከለየን ከህመሞቹ በብዙ መንገድ መራቅ እንችላለን። ለዛሬ የያዝነው አራቱን ታዋቂ ህመሞች የሚያድኑ፣ የሚከላከሉና መወሰድ የሌለባቸው ጭምር አብረን እናያለን። ለስኳር ህመም የሚያጋልጡና ህመሙን የሚከላከሉ ምግቦች። የስኳር ህመም በምግብ የተነሳ ሊመጣ እንደሚችልስ ያውቃሉ? የስኳር ህመምን ሊያመጡ የሚችሉ ተብለው ከሚታመንባቸው ምግቦች ውስጥ ዋነኛዎቹ የሚከተሉት ናቸው። ከተጣሩ እህሎች የሚሰሩ ምግቦች። ከተጣሩ ማለትም ከተፈተጉ እህሎች የሚዘጋጁ ምግቦች የሚባሉት በማዕድን የበለጸጉ ዳቦዎች፣ ፓስታና ፈጣን ሩዝ የመሳሰሉት ናቸው። በአንጻሩ ደግሞ ለህመሙ ተመራጭ ናቸው የሚባሉት ካልተፈተጉ እህሎች የሚዘጋጁትን ምግቦች መምረጥ ነው። ለምሳሌ ቡኒ ሩዝ፣ wild የሚባለው ሩዝ፣ ገብስ የመሳሰሉት ናቸው። ሁለተኛ፣ ስኳር የተጨመረባቸው ምግቦች። ስኳር የካርቱን ጁስ፣ pancake፣ cookies ኦች፣ ኬኮች፣ ብስኩቶች፣ ለስላሳ መጠጦች፣ ከረሜላዎችና የመሳሰሉት ናቸው። እነዚህ በሚዘጋጁበት ወቅት ስኳር በውስጣቸው ይጨመርባቸዋል። እነዚህ የምግብ አይነቶች የመውሰድ አዝማሚያን ለመቀነስም ወስን። ከእጽዋት የተዘጋጀን ሻይ እንዲሁም ቅባቱ የወጣለት ወተት የመሳሰሉትን ምግቦች ተመገቡ። ሶስተኛ፣ ጮማና ቅባት የበዛባቸው የወተት ተዋጽኦች። እነዚህ የምግብ አይነቶች የ saturated ቅባት ወይም የረጋ ቅባት ይዘታቸው ከፍ ያለ ነው። Saturated ቅባት ደግሞ ከሁለተኛው አይነት ስኳር ህመምና ከልብ ህመም ጋር ተያያዥነት አለው። የ saturated ቅባት ይዘታቸው በጣም ከፍተኛ ነው። ቅባት የበዛባቸው የወተት ተዋጽኦች የሚባሉት ደግሞ ቅባቱ ያልወጣለት ወተት፣ ወፍራም ክሬም፣ ሙሉ ቅባት ያለው አይስክሬም፣ ቅቤና አይብ፣ ክትፎ እንደዚሁም ከስጋና በፋብሪካ የተሰሩ ምግቦች። እናም በዚህ የተነሳ የልብን ጤንነት ለማሻሻል በስኳር ህመም የመያዝን ዕድል ለመቀነስ ጤናማ የቅባት ምንጮች የሚባሉትን በመካከለኛ መጠን ማካተት ነው። እነዚህም ለውዝ፣ የቅባት እህሎች፣ የወይራ ዘይት የመሳሰሉት ናቸው። እንዲሁም ከአሳና አትክልት የሚዘጋጁ ዘይቶች ጠቃሚ ናቸው። አራተኛ፣ Hydrogenated የወይራ ዘይት። Hydrogenated የአትክልት ዘይት የሚዘጋጀው በአትክልት ዘይት ላይ ሃይድሮጂን ሲጨመርበት ፈሳሹ ዘይት ወደ ቅቤነት ይቀየራል። ታዲያ ይህን መሰሉ ምግብ ደግሞ trans fat የሚባሉትን የቅባት አይነቶች በከፍተኛ መጠን የሚይዝ ሲሆን ይህ ከ saturated ቅባት የበለጠ ችግር ሊያመጣ የሚችል ነው። ከዚህ በተጨማሪም hydrogenated የአትክልት ዘይት በብዛት መመገብ በለመድክባቸው ምግቦች ውስጥም ሊካተቱ ይችላሉ። ለምሳሌ fast food፣ French fries እና በፋብሪካ ውስጥ የሚዘጋጁ chips፣ muffins እና ኬኮች ናቸው። ጠንካራው አይነት ማርጋሪን በውስጡ ከፍተኛ መጠን ያለውን hydrogenated የአትክልት ዘይት የሚይዝ ሲሆን በዚህም የተነሳ ይህን በውስጣቸው የያዙ የምግብ አይነቶችን ከመመገብ መቆጠብ ነው። ለስኳር ህሙማን ተመራጭ የሆኑ ምግቦችም ከላይ ከተመለከትነው በተቃራኒው ደግሞ ለስኳር ህሙማን ተመራጭ የሆኑ አንዳንድ የምግብ አይነቶች አሉ። በእርግጥም አንዳንድ የምግብ አይነቶችን መመገብ የደምን የግሉኮስ መጠን በመቀነስ ሰውነታችንን ኢንሱሊንን በአግባቡ መጠቀም እንዲችል ይረዳዋል። እዚህ ላይ ግን ማንኛውንም የምግብ አይነት ለስኳር ህመም ሕክምና ከመጠቀም በፊት በመጀመሪያ የሚከታተልን የጤና ባለሙያ ማማከር አለብህ። የስኳር ህመምን ያሽላሉ የሚባሉ የምግብ አይነቶችም የሚከተሉት ናቸው። Almonds መመገብ ሁለተኛውን አይነት የስኳር ህመም ለመከላከል እንደሚረዳ አንዳንድ ጥናቶች ጠቁመዋል። ወተት በካልሲየምና በቪታሚን ዲ የበለጸገ ነው። ታዲያ ከእነዚህ የምግብ አይነቶች ደግሞ በሁለተኛው አይነት የስኳር ህመም የመጠቃትን እድል ይቀንሱታል። ለምሳሌ በአንድ ጥናት ላይ ለማወቅ እንደተቻለው በቀን ውስጥ 5 ጊዜ የወተት ተዋጽኦችን የሚወስዱ ሰዎች በቀን ውስጥ ከ2 ጊዜ ያነሰ ከሚወስዱት ጋር ሲነጻጸሩ ለሁለተኛው አይነት የስኳር ህመም የመጠቃታቸው እድል አነስተኛ ሆኖ ነበር የተገኘው። ተመራማሪዎች ለማረጋገጥ እንደቻሉትም ወተትና የወተት ተዋጽኦች የሰውነትን የኢንሱሊን አጠቃቀም ሊያሻሽሉት ይችላሉ። ቡኒ ሩዝ። የሃርቫርድ ተመራማሪዎች በቡኒ ሩዝ ዙሪያ ባደረጉት ጥናት ላይ ለማወቅ እንደተቻለው ከሆነ ለምሳሌ እንደ ነጭ ሩዝ የመሳሰሉትን በቡኒ ሩዝ መተካት በሁለተኛው አይነት የስኳር ህመም የመጠቃት ዕድል ቀንሶታል። ለደም ግፊት ህሙማን ተስማሚ የሆኑ የምግብ አይነቶች። የደም ግፊታቸው የጨመረባቸው ሰዎችና የደም ግፊት ህሙማን የአመጋገባቸውን ስልት ለማስተካከል መሞከር አለባቸው። በእርግጥ ይህን በተመለከተ የሚሰጠው ምክር ከጤናማ የአመጋገብ ስልት ጋር በጣም ተመሳሳይ ነው። ይኸውም የቅባት ይዘታቸው ዝቅተኛ የሆኑ ምግቦችን፣ የተፈጥሮ ፍራፍሬዎችና አትክልትን በብዛት መመገብ፣ ቀይ ስጋን በመጠኑ መመገብ፣ ጣፋጮችን በመጠኑ መመገብ የሚሉት ናቸው። ያልተፈተጉ እህሎች። ካልተፈተጉ እህሎች የሚዘጋጁ ምግቦች በጣም ተስማሚ ናቸው። ኮሌስትሮልን ለመቆጣጠርና እንደ ኢንሱሊን የመሳሰሉትን ሆርሞኖች የመመንጨት ሁኔታ ለመቆጣጠር ይረዳሉ። የምግብ ፍላጎትን ይቀንሳሉ፣ ውፍረትንም ይቀንሳሉ። ፍራፍሬዎችና አትክልት። አትክልትና ፍራፍሬዎችን በብዛት ተመገቡ። ለዚህም በእያንዳንዱ ምግብ ወቅት ቢያንስ 3 የተለያየ ቀለም ያላቸው አትክልቶችን መመገብ ነው። ለዚህም ጥቂት የካሮት ቁራጭ፣ 2 ቲማቲም እና አረንጓዴ ቅጠላ ቅጠሎችን መመገብ ነው። ታዲያ ደግሞ ፍራፍሬዎችና አትክልቶችን በምታበስልበት ወቅት ከመቀቀል ይልቅ በእንፋሎት ማብሰል ወይም በጥሬው መመገብ ከሁሉም የበለጠ ተመራጭ ነው። ቀይ ስጋ። የተለመዱ የቀይ ስጋ ምግቦች ዶሮ፣ አሳና ቀይ አሳማ ስጋ ናቸው። ከዚህም በተጨማሪ ግን የጎሽና የሰገን እንቁላልም ቢሆኑ ጥሩ የቀይ ስጋ ምግቦች ናቸው። ለኩላሊት ህሙማን ተመራጭ የሆኑ የምግብ አይነቶች። አንዳንድ የምግብ አይነቶች ለኩላሊት ህሙማን በተለይም ደግሞ የዲያሊሲስ ሕክምና ለሚወስዱ የኩላሊት ህሙማን ተመራጭ ናቸው። እነዚህ ምግቦች የእንስሳት ፕሮቲን። የዲያሊሲስ ሕክምና በምትወስድበት ወቅት ሰውነት ፕሮቲን በብዛት ይፈልጋል። ለዚህም ዶሮን፣ አሳማን፣ አሳን እና እንቁላልን መጠቀም ነው። የዲያሊሲስ ሕክምና በሚሰጠው ወቅት በየዕለቱ ከ8 እስከ 10 አውንስ በፕሮቲን የበለጸጉ ምግቦችን መመገብ መቻል አለብህ። አማራጭ የፕሮቲን ምንጮች፣ በተለይ ደግሞ የእንስሳት ተዋጽኦችን በብዛት ለመመገብ የማትችል ከሆነ በአማራጭነት ልትጠቀምባቸው ትችላለህ። አማራጭ የፕሮቲን ምግቦች የሚባሉትም የእንቁላል ነጩ ክፍልና የፕሮቲን powder የመሳሰሉት ናቸው። እህሎች። ዲያሊሲስ ሕክምና በምትወስድበት ወቅት የካሎሪ እጥረት ስለሚያጋጥምህና እህሎች ደግሞ ጥሩ የካሎሪ ምንጮች ስለሆኑ ተመራጮች ናቸው። ለዚህም በቀን ውስጥ ለ6 ጊዜ መመገቡ ተመራጭ ነው። ከእህል የሚዘጋጁ ምግቦች የሚባሉትም ካልተፈተገ ስንዴ የሚዘጋጅ ዳቦ፣ ቡኒ ሩዝ፣ ገብስና ካልተፈተገ ስንዴ የሚዘጋጅ ፓስታ ናቸው። አነስተኛ የፖታሲየም ይዘት ያላቸው ፍራፍሬዎችና አትክልት፣ በተለይም ደግሞ የኩላሊት መድከም ህመም ካለብህ ፖታሲየምን በብዛት መመገብ የለብህም። ንጥረ ነገሩ በኩላሊት ውስጥ ተጠራቅሞ የልብ መራድ ችግር ሊያስከትልብህ ይችላል። ጥሩ የሚባሉት የፍራፍሬ ምንጮችም አፕሎች፣ ቤሪዎች፣ ወይን፣ watermelon እና plums ናቸው። ጥሩ የሚባሉት አማራጭ አትክልቶች ደግሞ ሰላጣ፣ ቆስጣ፣ ጥቅል ጎመን፣ ካሮት፣ ነጭ ሽንኩርትና ቀይ ሽንኩርት ናቸው። የልብ ህሙማን ሊመገቧቸው የሚገቡ ምግቦች ፍራፍሬዎችና አትክልት። በቀን ውስጥ ቢያንስ 5 ጊዜ አትክልትና ፍራፍሬዎችን ተመገቡ። የቅባት ይዘታቸው አነስተኛ የሆኑ ዳቦዎችን፣ ሩዝ፣ ፓስታም፣ አተር፣ ድንች፣ በቆሎ ተመገብ። እነዚህን ያልተፈተጉ እህሎች ቢያንስ በቀን 6 ጊዜ ተመገብ። በቅባት የበሰሉ ምግቦችን ግን ከመመገብ ተቆጠብ። ጤናማ ፕሮቲኖችን ተመገብ። እነዚህም ስጋም፣ ዶሮ፣ አሳ እና ሌሎችም ከባህር የሚወጡ ምግቦች፣ አተር፣ ምስር፣ ለውዝና እንቁላል ናቸው። እንደ ኩላሊትና ጉበት የመሳሰሉትን የስጋ አይነቶች ግን አትመገብም። በአንድ ቀን ውስጥ ከ6 አውንስ የበለጠ ስጋ፣ ዶሮ ወይም አሳ አትመገብ። ስጋውን ከማብሰል በፊት በግልጽ የሚታየውን ስብ ሙሉ በሙሉ አስወግደው። በሳምንት ውስጥ 2 ጊዜ አሳ ተመገብ። ምግቦችን በጥልቀት ከመጥበስ ይልቅ በእንፋሎት ጥበሳቸው፣ ቀቅላቸው ወይም ደግሞ በማይክሮዌቭ ውስጥ አብስላቸው። የ saturated ቅባት አወሳሰድህ ከዕለቱ ምግብ ውስጥ 10% ብቻ መሆን አለበት። Saturated ቅባት የሚባሉትም ቅቤ፣ አይብ፣ ቅባቱ ያልወጣለት ወተትና አይስክሬም የመሳሰሉት ምግቦች ናቸው። የሶደሬ ጤና ዝግጅት አበቃ። ምንጫችን ሜዲካል መጽሔት ነው።